ፈኪ ቻናሏን ልትሸጥ የተነሳችው እየሰደቡና እያጥላሉ ስለሆነ ነው የሚል መረጃ ደርሶናል ማለት ነው። በጣም አሳፋሪ ናችሁ። እውነቴን ነው የምላችሁ። እንትኑ ይቅር እንጂ እንትኑ ምንድን ነው የሚባል ምሳሌያዊ አባባል አለና፣ ስለዚህ subscribe ማድረጋችሁ ይቅር እንጂ በአህሙ የተነሳ እየሰደቡኝ ስለሆነ እኔ በቃ አልችልም፣ ከአሁን በኋላ YouTube መስራት አቁማለሁ ብላ ነው አሉ የወሰነችው። በጣም ታሳፍራላችሁ። እውነት እውነት እውነት።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሳሊ YouTube channel ተከታታዮች ሰላም ሰላም ብያለሁ። ሰላማችሁ ብዝዝት ትርርፍ ይበልልኝ። እንደ ሰማይ ከዋክብት እንደ መሬት አሸዋ። እስላም ክርስቲያን አለልም። እንግዲህ ሙሉ ለዓለም ዓለም የምትከታተሉኝ እህት ወንድሞቼ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። Like፣ share፣ subscribe፣ comment እያደረጋችሁ ለምታበረታቱኝ ማለት ነው። እና ዛሬ እንግዲህ ያው ትንሽ ትንሽ ልባችን ሰበር ብሎ መተናል ማለት ነው። ይህ ደግሞ ምንድን ነው የሚያስብለውን ደግሞ ፈኪ ምን ሆና ነው ቻናሏን የምትሸጠው የሚለውን አብረን ስናየው በጣም በጣም የሚያሳፍር የምታሳፍሩ እውነቴን ነው። ከአንድ ሙስሊም የማይጠበቅ ስትናገሩ ለነገ ብላችሁ የማትቆጥቡ መሸጥ የተነሳችሁ በእናንተ ነው። ገባችኋ? በእናንተ ያላይደለ ነገር በምትናገሩበት ሰዓት እሷ አእምሮዋ እንደ ማንኛውም ሰው አልፎ ሰምቶ ማለፍን ስለማትችል አእምሮዬ ከሚበላሽ ቻናሌን ሽጬ አልገላገልም ወይ ብላ በአራት ነጥብ ዘግታ ቻናሏን ማስማማት ያዘች ማለት ነው። ውድ ተመልካቾች እንግዲህ ከቻልን ለሙስሊም እህታችን መልካም ነገር እንንገራት፣ እንምከራት። መልካም ግን እስካሁን ድረስ እኔ ከፈኪ ምንም ምንም ስህተት ያየሁት ነገር የለም። የኛ ህዝብ ግን ምን ነበር ምን መሰላችሁ? እንደዚህ የራሱን respect ነው የሚባለው በእንግሊዘኛ፣ I'm sorry፣ ጠብቆ የሚሰራ ሰው ማንም ሰው አይወደድም። ለምንድን ነው? በቃ አህሙን አለ አህሙን አፈቀርኩ፣ በቃ አህሙ እኮ ካልመጣልኝ እኔ በቃ አልቻልኩም። በቃ እንደዚህ እያለች እያለቀሰኝ ስላልወጣች ነው። እሷ ራሷ በራሷ confidence በቃ የሆነው ቢሆን እኖራለሁ ብላ ስለማትኖር ነው። አህሙ ሲነጠላት አህሙን ብላ ስላላለቀሰች ነው። እንግዲህ አህሙና እሷ ደግሞ የተለያዩበትን የተራራቁበትን እናውቃለን። እሺ በቃ አልፈልግም ማለች አይደለ? ቪዲዮ መስራት አንፈልግም አሉ አይደለ? እሺ በቃ አንፈልግም ካሉስ ምንድነው መደረግ ያለበት? እና ግዴታኛ እነሱን ማስገደድ አንችልም ማለት ነው። እሷ ግዴታ እንደዚህ እያለቀሰች ምናምን መውጣት የለባትም። ገባችኋ? እና እናንተ በየ comment ኡ ስር እየሄዳችሁ የምትልቀመቀሙ ይህች እህታችን ለእኛ ማለት በዱንያ ብንወዳት ነገ እንኳን በአኼራ አብረን የምንቀሰቀስ እህታችን ናት። እየተላላሱና እየተላላጡ ለሚመጡት ታዲያ ሄዳችሁ የኔ ሸንቃጣ፣ የኔ አመለሰናይት፣ የኔ ጀግና፣ በፍቅር ማራኪ እያላችሁ እናንተ ዱንያ እኮ ነው ይህ እኮ እየተሽለጠለጣችሁ የምትሸከፉበት እኮ ማለት ነው፣ የምትፈምሱበት እኮ ማለት ነው። ማንን እንደምትለጥፉና ማንን እንደማትለጥፉ እንኳን የማታውቁበት ቻናል እኮ ማለት ነው። ነገ በአኼራ እንደሚያስጠይቅሽ ሙላሽ አትርሽ። ከራሴ ጀምሮ ማለት ነው። እኔ አሁን ነው ወደ ራሴ ተመልሼ ራሴን እንደ እኔ የት ቦታ ነው ያለሁት ብዬ መጠየቅ የጀመርኩት። አንቺም ራስሽን ጠይቂ። በየ comment ስር እየሄድሽ እየተለቀመቀምሽ አህሙ ጋር ግዴታ እየተላላሰች ስላልመጣሽ ነው እንደምናያቸው ዲናችን እንደማይፈቅደው የኔ ፍቅር እያለ እየተሻሸ ስላልመጣች ነው። እስከ ዛሬ ድረስ አላህ ባልፈቀደው መንገድ እየሄዱ ቢሆን ሁለታቸውም የትና የት ደርሰው ነበረ። ስለዚህ ለምንድን ነው እኛ እህታችንን ላናሸማቅ የምንነሳው? ለምንድን ነው ያላደለ comment የምንጽፍላት? ግዴታ አህሙ ጋር ባንድ ስላልሆነች ወይኔ ወይኔ ወይኔ፣ ያውም እኮ እሷ ጎበዝ ናት፣ እሷ ጎበዝ ናት። እኔ ብሆን ማለት ነው እውነቴ ነው፣ በጣም በጣም ታጋሽ ናት። Comment ኣችሁን ነበር እየዋጣሁ እየላጥኩኝ የማሳጣሽ ሙላሽ ማለት ነው። ይቺ ምድረ ዱቄታም ማንን መከታተልና ማንን አለመከታተል እንኳን የማታውቅ ብዙዎቹ እኮ እዛ ከሱብሃነላህ ብዙዎቹ እኮ ከሷ ቤት የሚኮምቱት ማለት ነው ሙስሊም እህቶቻችን እኮ ናቸው። አንቺ እንደዚህ ነሽ፣ እንደዚህ ነሽ፣ ክፉ ነሽ፣ ጥሩ ልጅ ትመስሊን ነበረ፣ አስመሳይ ነሽ፣ እኔ ድሮ ወድሽ ነበር፣ አሁን ግን አልፈልግም። አትውደጃት፣ አትውደዷት። ለአላህ ብለን ደግሞ የምንወደው እናንተ 7000 ኪግሃ የምትገባ ማለት ነው 100 ታውቃላችኋ። 100 እኛ ንጹህ እህቶቿ በንጹህ comment እያጽናናን ከጎንሽ አለን ብለን አእምሯን የምናዲስ እህቶቿ 100 ሰው እንበቃታለን። 100 ሰው ማለት ነው። ስትፈልጊ ሙላሽ አንቺ ልቅምቅም በየ comment ስር እየገባሽ እሷን አእምሮ የምታንቋሽሽ ልክስክስ ማለት ነው። Comment ሽን እያነሳሽ subscribe ሽን እያነሳሽ ውጪ። የዛኔ የእሷ subscribe ሲጎል መጥተሽ ማለት ነው። ለአንዴ ብቻ chance ይሰጣችኋል። እየገባችሁ ቤቷ ነው ጎሏል አልጎደለም፣ ፈኪ ዩቲዩብ እየሰራች ነው አልሰራችም፣ ማን እንዴት ሊለው ነው ፈኪ ቻናሏን የምትሸጠው? እኛ ከጎኗ አለን። የቸገራትን በቸገራት አብረን ከጎኗ እንሆናለን። ገባችኋ? ጊዜ ማለት ነው እነዚህ ጨርቋን ከጉልበቷ አርጋ ጡቷን ገልባ ሆዷን እምብርቷን እያሳየ ለምትመጣውማ እያየናችሁ ነው። የኛ የማኒቲኒስ አፍቃሪ ስጦታው እናንተ አፋቾቹ፣ እናንተ አጋቢዎቹ፣ እናንተ መስካሪዎቹ፣ እናንተ ውሸታሞች ማለት ነው። በመዳም ዋይፋይ ቁጭ ብላችሁ ለማን ምን comment እንደምትሰጡና ለማን ምን እንደምትናገሩ እንኳን የማታውቁ እኮ ናችሁ። ኧረ ኧረ የአረብ ሀገር ሴት፣ ኧረ የአረብ ሀገር ሴት። እኔ እኮ የአረብ ሀገር ሴት ስንል ደግሞ ስንት ምስኪኖች አሉ። የዩቱብ አከፋፈትን እንኳን የማያውቁ ስንት እናቶቻችን ክብር አላቸው። ስንት እህቶቻችን ክብር ያላቸው አሉ። በእናንተ ልቅምቅም ዝርክርኮች የአረብ ሀገር ሴት ተብለን እንሰደብ እንነሳለንና ክብር ይኖርሽ። ሁልሽም ከፈኪ ቤት ገብተሽ ያላደለ comment የምትጽፊውላ ማለት ነው። ከአሁን በኋላ የመጨረሻ ማስጠንቀቂያ ነው የምሰጥሽ። እየተቦለክሽ ትወጫለሽ። ራስሽን ራስሽ አጋለሽ የምትወጪ ከሆነ ተመንጠቂ። አሊያንም ደግሞ በስነ ስርዓት እንኳን እኮ በቤቷ እኮ በሰው ቤት እኮ comment በሰው ቤት ሄዳ እኮ ስትሰራ ማለት ነው። በፊት ማህሙድ ጋር ሳለኝ ፈኪዬ የኔ ውድ የኔ ቆንጆ የኛ ፈገግታ፣ አሁን ደግሞ አህሙ ጋር ታዲያ አህሙን ለምን አድሩትም? አህሙን ሌላ ሲፈልጉና ዳሩት። እሷ ደግሞ አልፈልግም ብላለች። ግዴታ እንግዲህ አንቃችሁ አትድሯት እንደ በፊቶቿ ባሎቿ። እንዴ እናንተ አጋቢ፣ እናንተ አፋች፣ እናንተ ስታስጠሉ እውነቴን ነው የምላችሁ። በጣም ነው የምትደብሩት። እንዲሁ በእሷ ቦታ ሁናችሁ እኮ comment ኣችሁን ብታዩት እናንተ እኔ ምን ያክል ሰው ነኝ፣ እኔ ይህን ያህል ክፉ ነኝ እንዴ ብላችሁ ራሳችሁን ትገመግሙ ነበር። ግን የምትገመግሙት መቼ እንደሆነ ታውቃላችሁ? ከቤቷ ገብታችሁ ደግማችሁ ብታው comment ኣችሁ ሲያስጠላ። እኔ እውነቴን ነው የምላችሁ። እኔ ከሰው ቤት ገብቼ እኔ ያለ አይደለ comment አልጽፍም። ከፈለኩ መልካም ተናግሬ እወጣለሁ። ያለበለዚያ ደግሞ prank ነው ወይንም ደግሞ ለእኛ ዘኑልን ብዬ ነው የምወጣው እንጂ ያለ አይደለ ነገር አፌን ከፍቼ አልወጣም። ገባችኋ? ምን አይነት ሰው ነው ባላ? ምን አይነት ዘመን የመጣብን? Social media ው እንደዚህ ሰው ሲበዛ፣ ተናጋሪው ሲበዛ፣ በጣታቸው የሚጠነቁሉት የሚናገሩትን የማያውቁ ቀዳሪዎች የበዛበት ዘመን፣ ሰውን ለማሸማቀቅ በቃ ከአህሙ ከተነጠለ ወዲህ ኩስስ በቃ ሁልጊዜ ኩስስ ብላ ነው የምትመጣው። በቃ እነሱ የሚፈልጉት እንደዚህ አይነት ነው። ሁልጊዜም እንደዚሁ ተሸማቃ እንድትወጣ ነው እንጂ ራሷን ፈታ አድርጋ እንድትወጣ አይፈልጉም። ፈክዬ ማለት ነው። ራስሽን ፈካ አድርጊ፣ ራስሽን ዘና አድርጊ። የምትፈልጊውን ነገር ደግሞ ከኛ ከሙስሊም እህቶችሽ ጠይቂ። እኛ ሙስሊም እህቶችሽ ከጎንሽ ነን ማለት ነው። ገባሻ? እንዴት ተሸማቀቂና ደግሞ እንደዚህ by the way ማለት ነው። ሰው የሚወደው የሚላላጠውን፣ ሰው የሚወደውን ራቀቱ የሚመጣውን፣ ሰው የሚመጣውን ከወንድ ጋር እየተላላሰ የሚመጣውን፣ እሷ እስካሁን ድረስ ከሂጃቧ እስታነጋገሯ ስክን ብርድ ያለች የምወዳት እንደ ቡና የሰከነች ልጅ ናት። ግዴታ ካልተላላጠ ብላችሁ ታዲያ የእሷን አእምሮ ልታንቋሹ ትመጣላችሁ። አራ ሰው ጤና የለውም። እናንተ ሆስፒታል ግቡ እናቴ። እሷ ሆስፒታል ከማስገባታችሁ በፊት እናንተ ሆስፒታል ግቡና ታከሙ። ከዛ በኋላ እሷም ሆስፒታል እንዲያትገባ ቀድማችሁ ማለት ነው። አህሙም ተናግሯል በፊት አታስከፉብኝ፣ ፈኪ ቶሎ ነው የሚከፋት ስለዚህ ያላይደለ ነገር እየኮመታችሁ ፈኪን አታስከፏት ብሏችኋል። ስለዚህ የአህሙ አድናቂዎችና የአህሙ ወዳጆች ለምን አስከፋሹ፣ ለምን ተለየሹ እያላችሁ የምትቀደዱ በጥራቃዎች የአህሙን ምክር ከሰማችሁ እየሄዳችሁ ከፈኪ ቤት ያላደለ comment አትጻፉ። አራት ነጥብ። ሌላው ደግሞ ፍቅር ምን ገጠማት? ፍቅር እንግዲህ ያው ባለፈው ስጦታ ገዝታ ነበር ማለት ነው። እንግዲህ ስጦታውን ለብሶ ሲመጣ በጣም ደስ ብሏን ነበር ፉአድ አለባበሱ ምናምን። ከዛ ጋር እንደገና ሲስማት የኔ ውድ ብሎ ሲንከባከባት faint በላችና ወደቀች ማለት ነው። በሽታዋ ምንድን ነው? ፍቅራቸው፣ ውዴታቸው። ወይኔ ፍቅር ፍቅራቸው ሲያስደስት እኮ እንደው እስከ መጨረሻው ለማየት ያብቃን። የነ ፍቅርን ፍቅር ማለት ነው። የፍቅርና የፉአድን ፍቅራቸውን አርገው አጣጥመው የምናይበት፣ ወልደው ከብደው ሲስሙ የምናይበትን ቀን ያቀርብልን። በቃ ሁለት መልካሞችና ሁለት ጥንዶች እንደዚህ ስናይ ደግሞ ደስ ይለናል። እንደምናያቸው አስመሳዮች ሳይሆኑ ለራሳቸው ከልባቸው የመነጨ ፍቅር እስካሁን ድረስ አንድ እንከን የሌላቸው፣ ሁሉን ነገር አብረው እየተጋፈጡ የሚሄዱ፣ ወደፊት ለነገ የማይቆጥቡ፣ ደስታቸውን የሚፈርኩ፣ ሁልጊዜ የሚያስደስቱ ፍቅርና ፉአድ በቃ ገባችኋ? ኢንሻአላህ ደግሞ በቅርብ ፍቅር ፉአድ ተጣምረው እንደምናያቸው ባለሙሉ ተስፋ ነኝ ማለት ነው። እና በጣም ደስ ብሎኛል። እንግዲህ ከሐኪም ቤት ደግሞ አሁን እያገገመች ነው፣ ትወጣለች። በሌላ ቪዲዮ እንደምትመጣ፣ ቆማ እየዋራች ደስተኛ ሆና እንደምትመጣ ባለሙሉ ተስፋ ነኝ ማለት ነው። እሷ እንግዲህ ያው ታውቃላችሁ ሃይማኖታቸው ትንሽ እንትን ይላል እና ያን ነገር ስታንሰላስል ነው ገባችሁ። እሱ ይመጣ የሆንን ይሄድ ይሆን በቃ አለ አይደለ? እውነቴን ነው። ይህ ነገር በጣም ከፍቅር መሀል ላይ ይህ ሲፈጠር በጣም ችግር ነው። በቃ ምን ምን እንደምታረጉ ለራሱ እናንተ በእነሱ ቦታ ብትሆኑ ምንድን ነው የምናደርገው ብላችሁ ስታስቡ በጣም ከባድ ነው። እና ፍቅርዬ ፈጣሪ ያለው ነው የሚሆነው። አሁንም እንግዲህ ፈጣሪ ያለው ነው እያላችሁ አይደለ? ስለዚህ ፍቅርዬ ወደ ፉአድ ጠቅለል በይና ማለት ነው። ወንድ ልጅ አይዞርም፣ ሴት ልጅ ናት የምትዞረው ማለት ነው። እውነት ለመናገር እንትን ሳይሆን በወንድ ልጅ ነው የሚያምረው ማለት በሴት ልጅ ነው የሚያምረውና ጠቅለል በይና ሰርጋችሁን አርጋችሁ ምናምን ፏፉሽ ብላችሁ ማየት እንፈልጋለን ማለት ነው። በጣም ደስ ብሎኛል። በሰላም ወጥተሽ እንደምናይሽ አሁን ያው ደስ ያለኝ ምንድን ነው፣ ከበፊቱ በሽታዋ አሁን አገግማለች፣ ደህና ናት ማለት ነው። እሺ ውድ ተመልካቾች ስለመጣችሁ ስላየኋችሁ ደስ ብሎኛል። በድጋሚ ለቻናል አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። እንደዚሁ እንግዲህ የተለያዩ ነገሮች ሲደርሱን ወደ እናንተ ይዘን እንመጣለን ማለት ነው። ፍቅር፣ ሰላም፣ አንድነት ለእንደዚች አይነት ለተዋበች ሀገራችን እያልኩኝ እንግዲህ ሰላም ሲኖር፣ ፍቅር ሲኖር፣ አንድነት ሲኖር በስደት ዓለም ያለነው በሀገር ውስጥም በሀገር ውጭም ያለነው ተደስተን እንኖራለን ማለት ነው። የሰው ልጅ ዋናው ምንድነው? አገር ሰላም ሲሆን ነው። ስለዚህ ለውዱ ሀገራችን ሰላምን እየተመኘሁኝ ለዛሬው እንግዲህ ያለ ቪዲዮ ይህን ነበር ማለት ነው። በዚሁ ቪዲዮ እሰናበታችኋለሁኝ። በቀጣይ ቪዲዮ እስከምንገናኝ ድረስ እወዳችኋለሁ፣ አከብራችኋለሁ። Bye bye።